السلام عليكم ውድና የተከበራችሁ የሮዛ ጉራጌ ቻናል ቤተሰቦች እንዴት ናችሁ? ዛሬ በሚገርም ቪዲዮ መጥቼላችኋለሁ። ጸጉራችሁ ከርዳዳ ለሆነ፣ ጸጉራችሁ ማሳደግ የምትፈልጉ ከኔ ጋር ቁጥር 1 challenge ጀምሩ። በሚገርም ቪዲዮ መጥቼላችኋለሁ። በአንድ ጊዜ ስትጠቀሙት ለውጥ ታገኙበታላችሁ የምላችሁ ተጠቅማችሁ ስታዩት ነው። እኔ እስኪ ውሸታም ልሁን፣ ይሄንን ውህድ ተጠቅማችሁ እዩትና ውሸታም በሉኝ፣ ውሸትሽን ነው በሉኝ። Comment ላይ መጥታችሁ ውሸታም በሉኝ። የምሬ ነው ምላችሁ። በአንድ ጊዜ ስትጠቀሙት በተለይ ከርዳዳ ጸጉር ካላችሁ ማለት ነው፣ ጸጉራችሁ በአንድ ጊዜ ልስልስ የሚያደርግ፣ እንዳይነቃቀል እንዳይሰባበር የሚያደርግ፣ እስከነ መታጠቢያ ሽታ ምናምን ለምትሉኝ እስከነ የምትታጠቡበት ሽታ የሚያጠፋ ነው ይዤላችሁ የመጣሁት። ነጭ ሽንኩርት በሚገርም ሁኔታ ጸጉር ያሳድጋል። ቀጥታ ወደ አሰራሩ እንገባለን። ከኔ ጋር challenge ጀምሩ። ቁጥር 1 challenge ነው፣ ተቀላቀሉ። አሰራሩን አጠቃቀሙን እነግራችኋለሁ። ቪዲዮን እስከ መጨረሻ ተከታተሉት፣ like አድርጉ። መግቢያ ላይ እንዳሳየኋችሁ መታጠቢያ ሰርቼላችኋለሁ፣ እንዳይሸትባችሁ መጨረሻ ላይ አሳያችኋለሁ። አሁን እዚህ ጋር የምጠቀመው 10 ፍሬ ነጭ ሽንኩርት በውሃ ፈጭቼ በድስቴን አርጌ በዚህ መልኩ ኮኮናት ወተት እጨምርበታለሁ። ልብ በሉ፣ ነጭ ሽንኩርት 10 ፍሬ ፈጭቼ በውሃ ብቻ ነው የፈጨሁት። በውሃ ፈጭቼ በድስቴ ጨምሬ የኮኮናት ወተት እጨምርበታለሁ። የኮኮናት ወተት ከሌላችሁ ችግር የለውም። ወተቱ ከሌላችሁ ዝም ብላችሁ መስራት ትችላላችሁ። እዚህ ጋር እንደሚታወቀው ነሻ ጨምራለሁ፣ 2 ማንኪያ። እናንተ በጸጉራችሁ ልክ ነው የምትሰሩት። ጸጉራችሁ በጣም ብዛት ካለው ጨመር አድርጋችሁ መስራት ትችላላችሁ። 2 ማንኪያ ነሻ ጨምሬ ያለው። ነሻ ማወቅ የምትፈልጉ፣ እስከነ እቃው እንዳሳያችሁ የምትፈልጉ የቴሌግራም ቻናሌ link bio ላይ ያለ፣ በቴሌግራም መጥታችሁ በውስጥ መስመር እልክላችኋለሁ ምን እንደሆነ ነሻ ለማታውቁ ማለት ነው። ነሻ በሚገርም ሁኔታ ጸጉር ያለሰልሳል። ልክ እንደ conditioner በሉት በቃ ለህፃን ላዋቂ ይሆናል። 2 ማንኪያ ነሻዬን ጨምሬ በዚህ መልኩ በደንብ አድርጌ አቀላቅዬ ሶስቱንም ግብአቶች ነጭ ሽንኩርቱና የኮኮናት ወተቱና ውሃ ነሻ ነው የተጠቀምኩት እስካሁን። በእሳት እሰራዋለሁ። ቶሎ ነው የሚደርሰው። በእሳት ብዙም አያስፈልገውም። መታጠቢያ እሰራላችኋለሁ። መጨረሻ ላይ ቪዲዮ መጨረሻ ላይ ተከታተሉት። የምትታጠቡበት ነጭ ሽንኩርቱን ሽታ የሚያጠፋ የምትታጠቡበት፣ በሻምፖ ከታጠባችሁ በኋላ በምን እንደምትታጠቡ ሽታ እንደሚያጠፋላችሁ ሰርቼላችኋለሁ፣ አሳያችኋለሁ። ቪዲዮን መጨረሻ ላይ አለ። መጨረሻ እስቲ ቪዲዮን እስከ መጨረሻ ተከታተሉ፣ like አድርጉ ቪዲዮውን። በአንድ ጊዜ ስትጠቀሙት ለውጥ ታገኙበታላችሁ፣ ለውጥ ታዩበታላችሁ። የምላችሁ እኔ ውሸቴን አይደለም፣ የምሬ ነው ምላችሁ። እኔ በራሴ ተጠቅሜ ለውጥ ያገኘሁበት ነው ለእናንተ ማካፍላችሁ ማለት ነው። በእርግጠኝነት 100% እርግጠኛ የሆንኩበት ነው። እና challenge አንዳችን በዚህ ውህድ ጸጉራችን እናለሰልሳለን። ጸጉራችን እንዳይነቃቀልና እንዳይሰባበር እናደርጋለን። በተለይ ከርዳዳ ለሆነ ጸጉር ስለሚያለሰልስ ጸጉራችንን እያለሰለስን challenge አንዳችንን እንጀምራለን ማለት ነው። በቀጣይ ዘይት ይዤላችሁ እመጣለሁ። ይሄንን ደግሞ ውህድ ተጠቅማችሁ ከታጠባችሁ በኋላ ግዴታ እርጥብ እያለ ዘይት መቀባት አለባችሁ። ያላችሁ ክሬም ወይ ዘይት የምትጠቀሙትን መቀባት አለባችሁ። ባለፈ ሰርቻለሁ። ቆንጆ ምርጥ ቅባት ሰርቻለሁ። ጸጉር የሚያለሰልስ ሽታ የሌለው ገብታችሁ ማየት ትችላላችሁ። ወደ 28 ሺህ ሰው አይቶታል። 28 ሺህ view ታይተዋል። እሱን ቪዲዮ አምስተኛ ቪዲዮ ላይ ነው እንደዛ ታገኙታላችሁ ገብታችሁ፣ ወይም እዚህ ቪዲዮ ላይ ከስር link ኡን አደርግላችኋለሁ። እሱን ቅባት ሰርታችሁ ተጠቀሙት። Link ኡን ከስር አስቀምጥላችኋለሁ። እሱ ከታጠባችሁ በኋላ ቅባቴን ተጠቀሙ። ከኔ ጋራ challenge መቀጠል የምትፈልጉ እኔ ምላችሁን ነገር መስማት አለባችሁ። ልክ እንደ እኔ በማሳያችሁ መሰረት በምነግራችሁ መሰረት መጠቀም አለባችሁ ማለት ነው። ለውጥ እንድታገኙ በጸጉራችሁ በአንድ ወር ውስጥ የሚገርም ለውጥ ታገኛላችሁ በጸጉራችሁ። ታመሰግኑኛላችሁ። ብዙዎቻችሁ እያመሰገናችሁኝ ነው፣ አመሰግናለሁ።
የኔን ውህድ የጀመራችሁ አላችሁ፣ አሁንም challenge ኣችን ተቀላቀሉ። እዚህ ጋር ቫዝሊን ግዴታ ነው። በዚህ መልኩ ሰርተን በእሳት ካወጣነው በኋላ አንድ ማንኪያ ቫዝሊን ግዴታ፣ ቫዝሊን ግዴታ ነው። ቫዝሊን ጨምሩበት። ቫዝሊን በነገራችን ላይ ቫዝሊን ለጸጉር የሚገርም ነው። ጸጉር ያለሰልሳል። ቆዳችሁ አትቀቡት እንጂ ጫፍ ጫፉ የጸጉራችሁ ጫፍ ጫፍ ተቀቡት፣ ጸጉራችሁ የሚከረድድባችሁ ከሆነ። አሁን ልክ እኔ በማሳያችሁ መሰረት ነው የምትጠቀሙት። የኔን ዘይት እንደነገርኳችሁ ወደ 27 ሺህ የታየውን link ከዚህ ስር አስቀምጥላችኋለሁ። ሰርታችሁ ተጠቀሙ፣ አትስነፉ። አያችሁት ምን እንደሚመስል አስባችሁታል? ጸጉራችሁ ላይ ደግሞ ስትቀቡት እንዴት አድርጎ እንደሚያለሰልስላችሁ ልነግራችሁ አልችልም። ተቀብታችሁ አንድ ሰዓት ራሱ በቂ ነው። አንድ ሰዓት ተቀብታችሁ አቆይታችሁ ብትታጠቡት የሚገርም ለውጥ ነው የምታገኙበት። እዚህ ጋር ዘይት አለኝ፣ እኔ ዘይት ጨምራለሁ። ይህንንም ዘይት ደግሞ የፈለጋችሁ ገብታችሁ ማየት ትችላላችሁ። ይህንን ዘይት በሽንኩርት፣ በነጭ ሽንኩርት፣ በሮዝመሪ የሰራው ዘይት ነው። የሚገርም ዘይት ነው። እሱን እጨምርበታለሁ። ከሌላችሁ ማንኛውም የወይራ ዘይት፣ የምግብ ዘይት መጨመር ትችላላችሁ። ወይ baby oil ካላችሁ እሱን ጨምሩበት። የ coconut oil ካላችሁ የ coconut oil ጨምሩበት። እኔ ግን ራሴ የሰራው ዘይት ነው የጨመርኩበት። ራሴ በነጭ ሽንኩርት፣ በሽንኩርት፣ በሌሎችን ግብአቶች፣ በቅርንፉድ፣ በ rosemary የሰራሁትን ቅባት ጨምሬበታለሁ። ይህንን ቅባት ማየት የፈለጋችሁ profile ተጭናችሁ ማግኘት ትችላላችሁ። የሚገራርሙ የጸጉር ዘይቶች ነው ምሰራላችሁ። እኔ ከኔ ጋር ቀጥሉ ነው ምላችሁ። የኔን ውህድ የኔን ዘይቶች ተጠቀሙ። Challenge ኣችንም ተቀላቀሉ። የምትታጠቡበት ሻምፖ መጨረሻ ላይ አለ። ቪዲዮን እስከ መጨረሻ ተከታተሉት፣ like አድርጉ። እኔ ለእናንተ ብዬ እንደዚህ ስሰራላችሁ እናንተም ደግሞ like እያደረጋችሁ ለሌሎችም እንዲጠቀሙበት share አድርጉላቸው። ልክ እንደ እኔ ቅን ሁኑ። በቅንነት ለሌሎችም share አድርጉላቸው፣ ይጠቀሙበት፣ ለጓደኞቻችሁ፣ ለቤተሰቦቻችሁ። አያችሁት? Wow ነው፣ wow wow። በዚህ መልኩ ጸጉራችሁ በደንብ አርጋችሁ ትቀቡትና በጨርቅና በፌስታል ነገር ተቀብታችሁ 1 ሰዓት 2 ሰዓት ከዛ ባይበዛ ይመረጣል። 2 ሰዓት 1 ሰዓት በቂ ነው። አቆይታችሁ ትታጠቡታላችሁ በሻምፖ ማለት ነው። በሻምፖ ከታጠባችሁት በኋላ አሁን አሳያችኋለሁ እንዴት አድርጋችሁ እንደ ሽታው እንዲጠፋ እንደምታደርጉ አሳያችኋለሁ። እዩት ክሬሙ ለህፃን ይሆናል ወይ የምትሉ ለህፃን አይሆንም። ለህፃን ነጭ ሽንኩርት ከባድ ስለሆነ ለጭንቅላታቸው ነሻውን ብቻ ተጠቀሙ። ነሻውን ማወቅ የምትፈልጉ ነግሬያችኋለሁ። በቴሌግራም ኑ አሳያችኋለሁ። ብዙ ልጆች እየመጡ እያሳየኋቸው ነው። የምትፈልጉ ልጆች ኑ እና አሳያችኋለሁ። Link ኤን ብቻ ተጭናችሁ ከ profile ኤ ስር አለ የቴሌግራም link ኤ፣ እሱን ተጭናችሁ ኑ፣ በውስጥ ልክላችኋለሁ። አሁን እንግዲህ ይሄንን የምሰራው የምታለቀልቁበት ነው። ጸጉራችሁ ቢያንስ አለቅልቃችሁ ለ5 ደቂቃ ማሳጅ ታረጉታላችሁ። በደንብ አርጋችሁ ማሳጅ ታደርጉታላችሁ። በውሃ አፍልታችሁ ቡናና ቆርንፉድ በውሃ ታፈሉታላችሁ። ከዛ በኋላ ጸጉራችሁ ሲቀዘቅዝ ጸጉራችሁን ከታጠባችሁ ከጨረሳችሁ በኋላ በዚህ ታለቀልቁታላችሁ። ሽታውን እልም ብሎ ሙልጭ ብሎ ነው የሚጠፋላችሁ። Wow wow ነው፣ wow የሚገርም ነው። 5 ደቂቃ ካፈላችሁ ይበቃል። ቡና አንድ ማንኪያና ቆርንፉድ አንድ ማንኪያ። በዛውም ጸጉራችሁ ታሳድጋላችሁ። ጸጉር ያሳድጋል ሁለቱንም። የዛሬ ቪዲዮ ይሄንን ይመስል ነበረ። እንደምትከታተሉት ተስፋ አደርጋለሁ። ተጠቅማችሁ ካያችሁት ሀሳብ አስተያየታችሁ comment ላይ አስቀምጡልኝ። ዘይት ጨምሩበት፣ የምታለቀልቁበት ስታለቀልቁ ጸጉራችሁ እንዳያከረድድባችሁ ዘይት ትንሽ የአንድ ማንኪያ የወይራ ዘይት ጨምሩበት።
Challenge 2 ይቀጥላል። በቀጣይ ደግሞ ዘይት ይዤላችሁ እመጣለሁ። ከዚህ ውህድ ጋራ እንዴት አድርጋችሁ እንደምትጠቀሙ ዘይት ይዤላችሁ እመጣለሁ። ቪዲዮውን like እያደረጋችሁ ስትወጡ like አድርጉት፣ share አድርጉት።